ጉድ ነው። እኔ ከምንም ያልቆጠርኳት አለም ኢቢኤስ ላይ ጉብ ብላለች።
ቪዲዮ ልኮልኛል። እስኪ እዩት።
ምን ልሁን? በአሰሪዎች ልጅ ተደፈርኩኝ፣ ተደፍሬያለሁ። ስለዚህ ምን ልሁን? እንዴት እንደደፈረኝ ማወቅ ከፈለጋችሁ በዩቲዩብ ቻናል ገብታችሁ እዩ።
ወደ ህግ ነው መሄድ ያለባት።
ወይዘሪት አለም ለመጀመሪያ ጊዜ ቪዲዮን የላኩላት እኔ ነበረ። ዛሬ ወጥታ ቪዲዮ ሰርታለች። ለሰይፉ መልስ መልሳለታለች። ምን ብላ መለሰች?
አሳልፋችሁ ለሰይፉ ሰጣችሁኝ አይደል? አመሰግናለሁ። መልካም ነገር ሲሰራ ማንም share አያደርገውም። መጥፎ ነገር ሲሰራ ግን ሁሉም ሰው ይቀባበለዋል።
ውዷ ፍቅርዬ ተንቢ አዲስ ሰበር ዜና እስካሁን ያልሰማሁት ከባሏ የተፋታችው በሴክስ መሆኑን ሪፖርት አድርጋለች።
ሰላም ለሚሻ።
ሰላማችሁ ይብዛልኝ።
ዛሬ ምን ይዘሽልን ተከስተሻል?
ከውዱ ባለቤቴ።
የትኛው ባለቤትሽ? ማለቴ ድንግል ነኝ ስትይ ነበረ።
የኔና የሱ የፍች ምክንያታችን ወሲብ ነው።
ሰላም ጤና ውድ ለተከበራችሁ ለዩቲዩብ ቻናላችን ቤተሰቦች እንዴት ናችሁ? አማን ናችሁ? ሰላም ነው ሁሉ ሰላም አማን። እንግዲያው ዛሬ እነዚህን የመሳሰሉ አዝናኝና አስቂኝ እጅግ ፈታ ያደርጉ ቪዲዮችን ይዤላችሁ መጥቻለሁኝ። እስከ መጨረሻው እንደተለመደው ተከታተሉ። ለዩቲዩብ ቻናላችን አዲስ የሆናችሁ ዛሬ መጣችሁ ካላችሁ subscribe ደቀስ ደቀስ ያደረጋችሁ ገባ በሉ። ነባር የነበራችሁ ደግሞ like ኳን ዛሬ ለዚህ ቪዲዮ አንድ 5000 like ግድ ነው፣ ሀቃችን ነው። 5000 like። እንግዲያው በዚች በ10 ደቂቃ ውስጥ አብረን ፈታ እንበል።
ይህ ለቸርነት ቲዩብ።
በነገራችን ላይ የዩቲዩብ ጉዳይ ትንሽ ፍራንክ ስላለው ይመስላል ብዙዎች ወዳልተፈለገ ነገር ወስደውታልና ሰይፉ እስኪ በእናትህ እቺን ሴት ተመልከታት፣ እንዴት በዚህ ይቀልዳል፣ እንዴት በዚህ ይሸቀላል ብሎ ይሄን ቪዲዮ ልኮልኛል። እስኪ እዩት።
ምን ልሁን? በአሰሪዎች ልጅ ተደፈርኩኝ፣ ተደፍሬያለሁ። ስለዚህ ምን ልሁን? እንዴት እንደደፈረኝ ማወቅ ከፈለጋችሁ በዩቲዩብ ቻናል ገብታችሁ እዩ።
ወደ ህግ ነው መሄድ ያለባት። እንዴ ለምንድን ነው ወደ ዩቲዩብ የሚመጣው? አረ እንዴ የሚመለከተው አካል ለምሳሌ ውጭ ሀገርም ከሆነች ወደ ኤምባሲ ነው። ይሄ እኮ የሚቀለድበት አይደለም። እንዴት እንደደፈረኝ ለምን እንደደፈረኝ ዩቲዩብ ቻናሌ ውስጥ ገብታችሁ ይሁ። ትንሽ አስቸጋሪ ነው። ይሄ የሚቀለድበት ነገር አይደለም። ማማከር ነው ያለባት እንጂ ሙሉ ጉዳዩን ዩቲዩብ ውስጥ ገብታችሁ እዩ። እንዴት እኔ
ከባድ ነው በጣም።
እንዴ እውነቷንም ከሆነ ይሄ ለህግ ሰዎች ነው መቅረብ ያለበት። እኛማ አይተን ከዛስ በኋላ ትንሽ እኮ አስቸጋሪ ነው። ለማንኛውም እንዲህ አይነት ነገሮችን abuse ባናደርጋቸው ለቁም ነገር ብናውላቸው ጥሩ ነውና እህታችን ሆኖም ከሆነ የህግ አካላት አሉ፣ ፖሊስ አለ፣ ለዛ መልክች እንጂ ሙሉውን ዩቲዩብ ላይ እንዴ እኔ አልጣመኝም በበኩሌ።
ቆይ ግን አለ ምን ያልገባኝ ነገር እውነትም ሰይፉ እንዳለው አንቺ እንዴት እንደደፈረሽ ዩቲዩብ ቻናልሽ ላይ ገብተን ሲደፍረሽ ምናምን ቪዲዮ ምናምን እየቀረጽሽ ነበር ከሆነ ብዬ ወደ ዩቲዩብ ቻናል ቶሎ ሄድኩኝና ገባ ገባ ስል ዓለም በምንም አይነት ታምር እንደዚህ የተደፈረችበት የሚያሳይ ቪዲዮ አላገኘሁም ማለት ነው። አንዳንድ ጊዜ ቀልድና ቁም ነገራችን ለየት እያደረገ ነው። እንደምታውቋት ዓለም ቸሩና ፍቅር ዋሉ ብላ ለመፈመስ ብላ ከአይኗ እንባ የምታወርድ አይነት ልጅ ነች። በቃ በጣም ከአይኗ እንባ ለማውረድ የማታደርገው አይነት ነገር የሌለ ልጅ ነች። በጣም ለምን ታውቃላችሁ? እያደረጋቻቸው ያላቸው ነገሮች ትንሽ ከበድ የሚሉ ነገሮች ናቸው። ለምሳሌ አንዳንድ ጊዜ የት እንደርሳለን ሳንል ነው እንደዚህ ትልቅ ቦታ ላይ ወድቀን የምንገኘው። አሁን ይህን ቪዲዮ ቤተሰቦች ቢያዩት ምንድን ነው የሚመስላቸው? ቤተሰቦችሽ ምንድን ነው የሚረዱት? አንቺ እውነትም እዛ ጋር ተደፍረሽ ነው? አልተደፈርሽም በፍጹም። ሴት ልጅ ደግሞ ተደፍራ እንዴት ነው እንደዚህ ወጣ ደፍሮኝ ምናምን ብላ የምታወራው? ደግሞ ዩቲዩብ ቻናል ገብታችሁ። ለማንኛውም አለም ሰይፉ በደንብ አላግጦብሻል። በፋራም በራም ደግሞ ኢቢኤስ ላይ ወይም መላ ኢትዮጵያ ቻናል ለመታየት በቅተሻል። በዚህ አጋጣሚ ወይም በቸሩ ፍቅር ምናምን እያልሽ የሆነ ቪዲዮ ቢሆንና ሰይፉ እኔን እንዳልጎዳብህ ብለሽ ሆነ ሰይፉ show ላይ ደቅ አድርጎ ምናምን ሱፌን ግድግድ አድርጌ ተፈቅረሃል ምናምን ነገር ቢለኝ የተሻለ ነበረ ብዬ አምናለሁኝ። ይገርማችኋል። አለም ደግሞ በሚገርመው ሁኔታ ለዚህ ለሰይፉ ወይም መልስ መልሳለታለች። ለተመልካቾች የመለሰችው መልስ እስቲ አብረን እንመልከተው።
አሳልፋችሁ ለሰይፉ ሰጣችሁኝ አይደል? አመሰግናለሁ። መልካም ነገር ሲሰራ ማንም share አያደርገውም። መጥፎ ነገር ሲሰራ ግን ሁሉም ሰው ይቀባበለዋል። ምንም አልሆንም፣ አልቆረጥም፣ አልሰቀልም፣ አልታረድም። የምሆነው ነገር የለኝም። አሳልፋችሁ የሰጣችሁኝ ግን በጣም ትገርማላችሁ። አይቼዋለሁ። አዎ ለቆታል፣ ፖስቶታል። ፖስተው ምንም አልሆነም። ተጣላሁ፣ የተጣላው ጋር ደግሞ ነገ ሌላ ጊዜ ቪዲዮ ይዤላችሁ እመጣለሁ። ማን ጋር ተጣላው ማን ጋር ተለያየሁ የሚለውን ነገ እሰራላችኋለሁ ቪዲዮ። እንኳን ደስ አላችሁ። ለእሱ share አድርጋችሁ እኔን ላጣላችሁ አመሰግናለሁ።
ታየኝ እኮ ሰይፉ ማለት ከአንቺ ጋር አንቺን ፈልጎ ከአንቺ ጋር ሲጣላ ማለት ነው። እና አለም እንዲያ ስላወኩሽ በጣም ደስ ብሎኛል። በጣም ነው fun ያደረግሽኝ። ማለትም ብዙ ልጆች ውስጥ ለውስጥ ላይ ይወቅሱኝ ነበረ። ለምን ቸሮ በአንተ ፍቅር እንደዚህ ያለቀሰች እየተባለ ብዙ ሜሴጆች ይደርሱኝ ነበረ። አንቺ ጭራሽ አላወራ ብዬ ከታደርጌሽ ነበረ እና አሁን አሪፍ ፈታ እያደረግሽ ነው። በዚህ አጋጣሚ አንቺ እድለኛ ነሽ። Share ላደረጉልሽ ልጆች እንደውም ልታመሰግኛቸው ነው የሚገባ። አንቺ እኮ ኢቢኤስ ላይ ሰይፉ show ላይ ቀርብ ያለው ብለሽ ታሪክ ማውራት የምትችል ልጅ ሆነሻል። ስለሆነ በዛ ልክ እድሉን ብትጠቀሚበት የበለጠ ነው እኔ ደስ የሚለኝ እንጂ ይሄ ልታዝኝበት የሚገባ ነገር አይደለም። You are lucky። ከዓለም ጉዳይ በዚሁ እንጨርስና ወይዘሪት የተንቢ my girlfriend said like this።
ሰላም ለሚሻ።
ሰላማችሁ ይብዛልኝ።
ዛሬ ምን ይዘሽልን ተከስተሻል?
ከውዱ ባለቤቴ።
የትኛው ባለቤትሽ? ማለቴ ድንግል ነኝ ስትይ ነበረ።
የኔና የሱ የፍች ምክንያታችን ወሲብ ነው።
እርፍ! ታዲያ ከወንድ አሾልኮ ያመለጠ ድንግል ነው ያለሽ። ደግሞ ምን ያደርጋል ወሲብ? ያለ ወሲብ መኖር አይቻልም እንዴ?
እና ዋናው ነገር ወሲብ መጣጣም ነው።
ተመልካቾች፣ ይህ ቪዲዮ በሚገርማችሁ ሁኔታ እኔ አላየሁትኝም ነበረ። እማማ ጩቤ የምትባል የዩቲዩብ ቻናል ያላት ልጅ አለች። በጣም fun የምታደርግ ልጅ ነች። በዚህ አጋጣሚ እማማ ጩቤን ገብታችሁ subscribe አድርጓት። በጣም fun የምትገርም YouTuber ብያታለሁኝ ማለት ነው። የምሰራቸው reaction ኖች ይመቹኛል። ግን እኔ በጣም የሚገርማችሁ ይህ ቪዲዮ መቼ ነው እየተሰራው የሚል ነገር አሰብኩኝና ወይዘሪት ወይም የተንቢ ዩቲዩብ ቻናል ላይ ገባሁኝ። ወረድ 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 ብዬ በጣም ሳልፍ ጊዜ የዛሬ አመት ከምናምን እኔና የተንቢ ሳንተዋወቅ በፊት ነበረ የህይወት ታሪኳን በዚህ ልክ ያወራችው። እኔ ግን የዛን ጊዜ ቪዲዮ ማየት አልቻልኩም ነበረ። ምንም ማላውቀው ታሪክ ነው። በጣም ሰሞኑ በጣም ብዙ ማላውቃቸው ታሪኮች ወደ እኔ እየጎረፉ ይገኛሉ ማለት ነው። ወይዘሪት የተንቢ ከባሏ ጋር የተለያየችው በሴክስ ምክንያት ወይ መሆኑ ነው ሪፖርት እያደረገችኝ ያለችው። በባልና ሚስት በሴክስ መጣጣም አለባቸው ብላ እያስተማረችን ነው። ከዛም አልፎ ተርፎ በጣም እያሳቀኝ የነበረ ደግሞ አዝግ የሆነ ቪዲዮ ሰምቻለሁኝ።
ለሚ ግን ሳትዋሺ እንዴት ነው የምትሰጪው?
በእውነት ነው የምላችሁ፣ ብርድ ልብስ ውስጥ ካልሆነ።
ብርድ ልብስ ግድ ነው ግድ ነው። ንፋስ ከመታሽ ትፈሻልሽ፣ ያስፈሳሻል አሉ አሉ ነው እንግዲህ፣ እኔ አላውቅም አሉ ነው።
መብራት ካልጠፋ።
ጨለማ መንገድ ይስታል እናቴ።
የእውነት እማማ ጩቤ ነፍስሽ አይማር፣ ችግር ጨለማ ነፍስሽ አይማርም። በቃ ነፍስሽ አይማርም። ሰው በቃ እንደዚህ መደበሪያ ታደርጊያለሽ።
ደግሞ ምን ያደርጋል ወሲብ? ያለ ወሲብ መኖር አይቻልም እንዴ?
እና ዋናው ነገር ወሲብ መጣጣም ነው።
እና እናንተ ስታደርጉ ትጣጣማላችሁ?
ከባሌ ጋራ በምንተኛበት ሰዓት።
ለሚ ግን ሳትዋሺ እንዴት ነው የምትሰጪው?
በእውነት ነው የምላችሁ፣ ብርድ ልብስ ውስጥ ካልሆነ።
ብርድ ልብስ ግድ ነው ግድ ነው። ንፋስ ከመታሽ ትፈሻልሽ፣ ያስፈሳሻል አሉ አሉ ነው እንግዲህ፣ እኔ አላውቅም አሉ ነው።
መብራት ካልጠፋ።
ጨለማ መንገድ ይስታል እናቴ። ሹፌር ያለ location የማያውቀው መንገድ ሂድ ማለት እኮ ነው።
ይህ በቃ ያዙኝ ልቀቁኝ ነው የምለው።
አልኩሽ እኮ በጨለማ ጥሩ አይደለም። ያዙ ልቀቁኝ የምትይው ይኸው የሆነ ቦታ ስህተት ሰርቶ ነው። እሺ።
ብርድ ልብሱ ትንሽዬ ከፈት ካለ
ወይኔ እናቴ።
በእውነት በቃ ነው የምለው።
እኔ የምልሽ አንድ ሴት ልጅ አንድ ወንድ ልጅ እንዴት ሊወዳት ይችላል?
ለምን ምላሰኛ አሪዮስ ሰይጣን አትሆኝም? ወሲብ ላይ ከተመቸሽው ቢሞት አይለቅሽም።
እኔ ባሌን ማስደሰት የምፈልገው ከወሲብ ውጭ ነው።
ባልሽን ማስደሰት የምትችይው በዛ ብቻ ነው።
ጓደኛዬ ምን እንዳለችሽ ታውቂያለሽ? እዚች ጋር ባሌ አስደስቶኛል ምን ልበለው አለችሽ።
ወይንም ባስደሰተሽ ቀን wow thank you በይው።
የእውነቱ በእውነት ከሆነ እማማ ጨቤ ነፍስሽ አይማር፣ ነፍስሽ አይማር፣ ነፍስሽ አይማረው ማለት ነው። በ react ነው እንጂ ያቀረብሽው already ያቀረብሽው ነገር በጣም ትክክል ነው። ተመልካቾቻችን ለዛሬ የነበረን ቪዲዮ ይህን ይመስል ነበር። ወዳችሁና ፈቅዳችሁ ስላያችሁን እናመሰግናለን። ይመቻችሁ። መልካም አዳር፣ መልካም ቀን፣ መልካም ሳምንት ይሆንላችሁ። Like ኳን እንዳትረሱ።
ይህ ለቸርነት ቲዩብ